ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንኳን ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ ሲሉ መልእክት አስተላልፈዋል። ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ኢድ አልአድሃ አረፋ በዓል በሙስሊሙ ማህበረሰብ ዘንድ ከፍተኛ ክብር ያለው በዓል ነው ብለዋል። አቅሙና ሁኔታው የፈቀደላቸው ምዕመናን የሀጂ ስነ ስርዓትን በመፈጸም ያከብሩታል። ሌሎች ደግሞ በየሀገራቸው በጋራ ሃይማኖታዊ ስርዓቱን በጠበቀ መልኩ በጸሎት፣ በመደጋገፍና በአብሮነት እንደሚያከብሩት አውስተዋል። በሀገራችንም ሙስሊሞች የአረፋ በዓል በጸሎት፣ ማዕድ በማጋራት እንዲሁም በደስታና በፍቅር ተጋግዘው ሲያሳልፉ እያየን አድገናል፣ አብረንም አክብረናል ብለዋል። ምክትል ጠቅላይ ሚኒስትሩ በመልእክታቸው እንዳሉት የዘንድሮ በዓል ሲከበር ድጋፍ የሚሹ ወገኖችን በመጠየቅና በመደገፍ እንዲሁም አቅመ ደካሞችን በመንከባከብ እንደሚሆን አምናለሁ ብለዋል። በዚሁ አጋጣሚ የሀገራችን ሙስሊም ማህበረሰብ የመደጋገፍ በዓል ከተረጅነት ለመላቀቅ ለምናደርገው ትግል ወሳኝ እሴት ነው ያሉት ምክትል ጠቅላይ ሚኒስትሩ እርስ በርሳችን በመደጋገፍ በተረጅነት ከመታወቅ መውጣት አለብን ብለዋል። ለዚህ ደግሞ በበዓል ጊዜ የምናደርገውን መደጋገፍ የዘወትር ተግባር ማድረግ አለብን ሲሉም አውስተዋል። እንደ ሀገር ላለፍንባቸው ችግሮቻችን መፍትሄ የሆነው የሽግግር ፍትህና መጻኢ አብሮነታችንን ለማጎልበት ወሳኝ ለሆነው የሀገራዊ ምክክር ውጤታማነት ሙስሊሙ ማህበረሰብ የበኩሉን ሀገራዊ ኃላፊነት እንዲወጣ በዚሁ አጋጣሚ ጥሪ ማቅረብ እፈልጋለሁ ብለዋል። በድጋሜ እንኳን ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ እያልኩ በዓሉ የሰላም፣ የፍቅር፣ የደስታ፣ የአንድነት በዓል እንዲሆንላችሁ እመኛለሁ። ኢድ ሙባረክ ሲሉ የመልካም ምኞት መግለጫቸውን አስተላልፈዋል።